በእኔ ችግር በመንገድ በኩል በጣም ከባድ ነው።
በመዲናችን በአዲስ አበባ የመንገዶች ሁኔታ አካል ጉዳተኞችን ታሳቢ አድርገው የተገነቡ መጠነኛ ዘመናዊ መንገዶች ቢኖሩም አልፎ አልፎ ግን አካል ጉዳተኞችን ለአደጋ የሚጥሉ የእግረኞች መንገዶችም ይገኙበታል። እነዚህን በእግረኛ መጓጓዣ ላይ የተጋለጡ እንቅፋቶችን በቀላሉ ማስወገድ የሚቻል ሆኖ ሳለ ለዓመታት ተመልካች አጥተው ቀን ቀን ለማየት ለተሳናቸው ጉዳት እያደረሱ ሲሆን ማታ ማታ ደግሞ ሁሉንም የህብረተሰብ ክፍል ላይ ጉዳት እያደረሱ የሚገኙ ናቸው። የእግረኞች መተላለፊያ መንገዶች ዙሪያ ከሚስተዋሉ ቀውሶች ውስጥ አንዱ የውሃ ማስተላለፊያ ቱቦዎች ክዳን ሳይበጅላቸው ለዘመናት በመቆየት በወገን ላይ ጉዳት ማድረሳቸው ሲሆን፣ ሌላው ደግሞ ለኮንስትራክሽን የሚዘረገፉ የአሸዋ፣ ሲሚንቶ፣ ጠጠር፣ አፈር የመሳሰሉት መንገዶችን በመዝጋት ህብረተሰቡን ለተለያዩ ችግሮች መዳረጋቸው ነው። ሌላው ደግሞ የተለያዩ ቴክኖሎጂዎችን ተደራሽ ለማድረግ የመስመሮች ዝርጋታ ዙሪያ ቁፋሮች በተደጋጋሚ በተለያዩ ባለድርሻ አካላት በየጊዜው እየተከናወኑ ይገኛሉ። ሆኖም የተቆፈሩት ቦታዎች ለአካል ጉዳተኞችም ሆነ ለማንኛውም የህብረተሰብ ክፍል አደጋ አድራሽ እንዳይሆኑ መንገዶችን የአደጋ ስጋት ያለባቸው እንደሚሆን የሚያመለክቱ ከለላዎችን በማድረግ ሊያደርሱት ከሚችሉት የአደጋ መጠን በቀላሉ መከላከል ይቻላል።
አሁን በተለይ ይህን ሰሞን ዝናብ በጣለበት ሰሞን በጣም ከብዷል። አንደኛ ይሄ ጉቶ ምናምን ይወድቃል፣ የሚያነሳው ብዙ ጊዜ የለም። ሁለተኛ ደግሞ ጉድባው በየግድሞ የተቆፈረ ነገር የተሸረሸረ ነገር ነው። በጣም ቆሻሻ አለ። ከጉድባዎቹ ብቻ ሳይሆን ደግሞ ቆሻሻ ምናምን ከጉድባዎቹ ስለሚሆን አሁን ምሳሌ በዚህ በሰባ ደረጃ አካባቢ ብትል እንዳለ ይሄ ኮፍያ በሚሸጡት አካባቢ እንዳለ ጉድባ አለ። ከላይ ደግሞ ወደ ዘግርስ መሄጃ ብትሄድ እንዳለ ጉድባ አለ። ያው ያለውን ነገር በከተማው ያለውን ነገር ጉድባዎች በጣም መሰናክሎች፣ በተለይ አይነት ጉድባ በጣም መሰናክሎች አሉ። እንደዚህ ደግሞ ፖል ምናምን ደግሞ ከመሀል መንገድ ላይ የቆሙ ምናምኖች አሉ። እነሱ ቢስተካከሉ በጣም ጥሩ ነው። ግን በጣም የሚጎዱ ምናምን መሰናክሎች በጣም አሉ። ያው በእኔ ችግር በመንገድ በኩል በጣም ከባድ ነው። እኔ በራሴ በኩል የራሴን ሀሳብ ለመግለጽ የምፈልገው ይሄ በመንገድ በኩል መንገዶቹ እንዲስተካከሉ፣ ሁለተኛ ደግሞ ከመንገድ የሆነውን ፖል መኪናውም አንደኛ አደጋ እያመጣ ነው ያለው። ወደ ዳር ምናምን እየመጣ ራሱ መሀል ይዞ አይሄድም፣ ወደ መንገድ ምናምን ይወጣል። ስለዚህ በጣም በመንገድ በኩል በጣም መሰናክል ምናምን አለ። ይሄ ደግሞ መሰናክሎቹ እንትን ቢሉ እና ጉቶ ምናምን ጉቶ ደግሞ በመንገድ የሚወድቁ አንዳንድ ቦታዎች አሉ። እነሱ ቢስተካከሉ በጣም ጥሩ ነው ብዬ አስባለሁ።
ሀብታሙ ሲሳይ ይባላል። ማየት የተሳነው ወጣት ተማሪ ነው።
በጣም እኔ አሁን በጣም በትምህርት ረገድ በጣም ተቸግሬያለሁ። ማለት አንደኛ ምግብ ምናምን ስለማላገኝ ሁሉ ጊዜ አልመጣም። ሁለተኛ ደግሞ ድምጽ መቅረጫ እና ደግሞ እንደዚህ የትምህርት material ምናምን የተሟላ የለኝም እና ደግሞ ከልብስ ለክቶ ልብስ ራሱ ቅያሬ ምናምን የለኝም። በቃ ማለት ዩኒፎርሜን ብቻ ለብሼ ነው የሚሄደው። ስለዚህ ያው ይሄ ነገር እንደው ማለት የሚስተካከል ነገር ከሆነ ቢስተካከልልን ብዬ አስባለሁ። እስካሁን ደግሞ በኑሮ ደግሞ ቤት ኪራይ በቃ በቀን በቀን ያው አንዳንድ ጊዜ ቤተክርስቲያን፣ አንዳንድ ጊዜ ደግሞ ሳገኝ 20 ብር 30 ብር እየከፈልኩ ነው የምተኛው።
ሀብታሙ እንዳለው በአብያተ ክርስቲያናት ለችግረኞች የሚቆረቆሩ ዜጎች በሚያገኘው የዕለት ጉርስ ትምህርቱን እየተከታተለ ይገኛል። ስለሆነም የፋሲካ በዓልንም ሆነ የኢድ በዓል ሰሞኑን እንደየእምነታችን በጾም በጸሎት እያሳለፍን ባለንበት ወቅት ለችግር ተጋላጭ የሆኑ ወገኖቻችንን ማሰብ ይግድ ይላል።